ሰላጣዬም በዚህ በመሰለ መልኩ አዘጋጅቼ አቅርቤያለሁ ማለት ነው ለገበታ። እናንተም እንደዚህ በመስራት መመገብ ትችላላችሁ። ቀለል ያለ ነው፣ ብዙ ሰዓት አይወስድም። አሪፍና ምርጥዬ ነውና ከወደዳችሁት። ሰላም ሰላም የኔ ቤተሰቦች፣ ዛሬ ማሳያችሁ የእንቁላል ሰላጣ ነው ማለት ነው። የሚያስፈልገን ነገሮች እዚህ ጋር ቦሎቄ አለ፣ እዚች ጋር የተፈቀፈቀ ካሮት አለ፣ የ olive ፍሬ አረንጓዴው አለን። እዚህ ጋር የምናያቸው cucumber ወይም ኪያር አለኝ። እንቁላል የነጩን ክፍልና የቢጫውን ክፍል በመለያየት እንደዚህ ከትፌና ፈቅፍቄ አዘጋጅቻለሁ። የሚያቃጥል ቃሪያ እንደዚህ አለ። የተለያዩ ሶሶች አሉ ማለት ነው የምጨምራቸው። እዚህ ጋር ማጂ ሶስ አለኝ። እዚህ ጋር Italian dressing አለኝ የ olive ማለት ነው። እዚህ ጋር ሰናፍጭ ነው ያለኝ ማለት ነው። እዚች ጋር deli tartare salad dressing አለኝ። እዚች ጋር ደግሞ የ cheese sauce አለኝ ማለት ነው። ምርጥ ሶስ ነው። በተለይ ደግሞ ይሄኛው እጅግ በጣም ምርጥ ነው ማለት ነው። እነዚህን በመጠቀም ነው የምሰራው ማለት ነው። እዚህ ጋር የሚታያችሁ የሎሚና የ olive oil ዘይት፣ ጨው ውህድ ነው ማለት ነው። እዚህ ጋር የምታዩት የዛ ውህድ ነው። እንደዚህ አዘጋጅቻለሁ። እነዚህን ካዋሃድኩ በኋላ መልሰን እንገናኛለን ማለት ነው። በመጀመሪያ ይሄንን እንጨምራለን። በመቀጠል የካሮት የፈቀፈቅነውን እንጨምራለን። Oil እንትኑን እንጨምራለን። የ oil ፍሬ የ olive ፍሬውን ማለት ነው። እዚህ ጋር ያዘጋጀሁት የሎሚ ጁስ አለ፣ እሱን እንጨምራለን። ከዛም በመቀጠል ያው ካሜራ በእጄ ስላስኩኝ ስለማይመቸኝ Okay፣ ያው ተመልሼ መጥቻለሁ። ሁሉንም እንደዚህ በዚህ መልኩ ጨምሬያለሁ ማለት ነው። ያሰቅድም ያሳየዋችሁን ቦለቄው አለ፣ ካሮት አለ፣ እንቁላል የከተፍኩት አለ። ይሄንን ይመስላል ማለት ነው። በመቀጠል ብዙም አያስቸግርም፣ እጅግ ፈጣን ነው። ሰላጣ በምንጠቀም ቀለል ያለ ሰላጣ፣ የእንቁላል ሰላጣ እንደዚህ እንሰራለን ማለት ነው። ያው ካሜራ የተንዛወዘ ብዙም የገባ አይመስለኝም። ያው ቦሎቄ ለሰላጣነት ያገለግላል። ምርጥ ነው ማለት ነው። ያው ቦሎቄ ብዙም ጥቅም ያለው አይመስለኝም ነበር ነው በፊት፣ እና ያው አሁን ላይ እንደዚህ በሰላጣ መልኩ እናዘጋጀዋለን ማለት ነው። ሰላጣዬን እንደዚህ በሳህን ላይ አቅርቤዋለሁ ማለት ነው። እንደዚች አድርጌ አቅርቤዋለሁ። አሁን የሚቀረኝ ምንድን ነው? የተፈቀፈቀው እንቁላል ማለት ነው የሚቀረኝ። እሱን እላዩ ላይ እንዲነስንስ እናደርገዋለን ማለት ነው። ንስንስ አድርገን ከጨረስን በኋላ ወደ ገበታ ነው የምናቀርበው። Okay የኔ ቤተሰቦች፣ ያው ሰላጣዬ ይሄንን በመሰለ መልኩ ጨርሼ ለገበታ አቅርቤያለሁ ማለት ነው። ዳቦም ቤት ውስጥ የተዘጋጀ ነው። ቤት ውስጥ የጋገርኩት ዳቦ ነው። እናንተም እንደዚህ አዘጋጅታችሁ ቀለል ባለ ሁኔታ ቤት ውስጥ መመገብ ትችላላችሁ። ቀለል ያለ ሰላጣ ነው። ከማንኛውም ሰዓት ብንመገበው ተመራጭ ነው። አሪፍ ነው። ሰላጣዬም በዚህ በመሰለ መልኩ አዘጋጅቼ አቅርቤያለሁ ማለት ነው ለገበታ። እናንተም እንደዚህ በመስራት መመገብ ትችላላችሁ። ቀለል ያለ ነው፣ ብዙ ሰዓት አይወስድም። አሪፍና ምርጥዬ ነውና ከወደዳችሁት